ሉሊት በእንጀራ እናቷ የምትሰቃየዋ ልጅ መጨረሻ ማለት ነው። እንግዲህ ሉሊት ምንም አልነቃ ብላለች፣ አልነቃች ምንም በቃ እኔ እንጃ መቼ እንደምትነቃ ራሱ ግራ ገብቶኛል። ልዕልት ማለት ሉሊት ታማሚዋ ናት። እንግዲህ መቼ እንደምትነቃ ግራ ገባል ማለት አክስትየዋም ሁሉን ነገር አውቃለች፣ ከሉሊት አንደበት ሁሉንም ነገር ሰምታለች። ግን ደግሞ እቺ ምንም ቢነገራት ምንም ለነገሩ ሴትይቱ ናት ግራ እያጋባቻት ያለችው። አንዴ አክስትሽ አይምሯ ጤነኛ አይደለም ትላታለች። በጣም ብዙ ነገር እየመከረቻት ልጅቷን ግራ እያጋባቻት ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላ። እንግዲህ ሉሊት የእውነት በጣም ነው የሚያሳዝነው ማለት ነው። የድራማ በእንጀራ እናቷ ነው የምትሰቃየውና ምንም በቃ እንጀራ እናቷ እያሰቃየቻት ነው ልጅቷን ማለት ነው። እንግዲህ አሁን ልጇ ታማለች እሷ ማለት ነው። ሴትይቱ ልጇ ታማለች። እናም ጠንቋይ ቤት ትሄድና ጠንቋይ ለራሱ ማያውቅ እንኳን ለሰው ማለት ነው። ጠንቋይ ቤት ሄዳ እንጀራ ልጅሽን ከነነብሷ ቀብረሽ ስትቀብሪ ብቻ ነው ልጅሽ ደህና የምትሆነው፣ አለበለዚያ ልጅሽ መቼም አትድንም ይላታል። እችም እንግዲህ ያልወለደ አጋድሞ አረደ አይደለም የሚባለው፣ እውነት ነው። ያልወለደ አጋድሞ አረደ ይባላል። እውነት እኮ ነው። ተረት ያለ ምክንያት አይደለም። እና የሰውየውን ምክር ሰምታ ትመጣና ልጅቷን በቃ ለመግደል ከዚች ከታማሚዋ ጋር ግን ታማሚዋን እንዴት እንደምትወዳት እቺ ልዕልት ማለት ነው። በጣም ነው የምትወዳት እውነት ለመናገር በጣም ከምነግራችሁ በላይ እንዴት እንደምትሳሳላት ከትምህርቷ እየቀረች ታስታማታለች። እሷ ግን ከእናቷ ጋር የምትጠነስሰው ሴራ በጣም ከባድ ነው። በጣም በፈጣሪ ስም ጓደኛዋ ለእሷ ብላ የትምህርት ቤት ጓደኛዋ ለእሷ ብላ ተደባድባለች፣ ለልዕልት ብላ ማለት ነው ከነኚህ ጋር ከነኚህ ሰይጣኖች ጋር ግን ልዕልት ጥፋተኛ ያደረገችው የራሷን ጓደኛ ነው። እሷ ግን ለእሷ ብላ ነው መስዋዕት እየከፈለች ያለችው። ግን ሊገባት አልቻለም። አክስትየዋም ነይ ሄደን ገጠር አብረን እንኑር ስትላት ከቤተሰቤ ርቄ መኖር አልችልም አለቻት። እንደገና ይቺ ደግሞ እንጀራ እናት ተብዬዋ እቺ አክስትየዋን ከቤት አባረው ሉሊትን ለመግደል በቃ ሀሳባቸው። አክስትየዋ ደግሞ አልሄድም ብላለች ማለት ነው። አትሄድም። አንዴ አክስትሽ አይምሮዋ ችግር አለበት፣ አይምሮ ጤነኛ አይደለም ትላታለች። ትላንትና ደግሞ ምን አለቻት መሰላችሁ? አያችሁ የልዕልት እናት ሞታለች እና ነይ እናትሽ ዛሬ ቀን ምን እንደሆነ አታውቂም እንዴ? ነይ ሄደን ሻማ አብርተን እንምጣ ትላታለች። ከዛ አክስትየዋንም ነይ እንሂድ ስትላት አይ እኔ አልሄድም እናንተ ሂዱ አለቻት። እሷ ታውቃለች ምን ምን እየተካሄደ እንዳለ ማለት ነው። ከዛ ሉሊት ለአክስትየዋ ሁሉንም ነገር ነገረቻት። ሁሉንም ነገር እናንተ ጨካኝ አረመኔዎች ናቸው እናትሽ። እሺ አንቺ እንዴት በእህትሽ ላይ እንደዚች ለምትሳሳልሽ እህትሽ ላይ እንደዚህ አይነት ክፉ እኔ አይደለሁም እሷ ነች። እሷስ ብትሆን አንቺ ምን ነው እምቢ አትይም እንዴ? አስገድዳኝ ነው። እንዴት በፈጣሪያችሁ አትተማመኑም እናንተ? ጠንቋይ ብትሄደችው ፈጣሪ አትተማመኑም ወይ? እንዴት ነው በአንድ ፈጣሪያችሁ ማትተማመኑት ብላ ተቆጣች፣ አበደች ማለት ነው። ከዛ መንገድ ላይ ከቀብር ቦታ ሲመለሱ ከሉሊት ከልዕልት ጋራ እንጀራ እናቷ ማለት ነው ምን ትላታለች? እንጀራ እናትሽን የገደላት የሞተችው በሰው እጅ ቢሆንስ? አሁን ምን ልትላት መሰላችሁ? እናትሽን እህቴ ነች የገደለች ልትላት ነው። አያችሁ፣ እችን ልጅ ልዕልት አክስቷን ጥምድ አድርጋ ከዛ ቤት እንድታስባርር ሴትየዋ ከዛ ቤት ወጣች ማለት ደግሞ የልዕልት ሕይወት ካላስ አደጋ ላይ ነው፣ ሞተች ማለት ነው እች ልጅ። አሁን ልጅቷን አይምሯን እየፈተለች ነው ያለችው እንጀራ እናት ተብዬዋ ሰይጣን ማለት ነው። ግን ፈጣሪ የእውነት ከወደዳችሁ እንጀራ እናት እጅ ላይ አይጣላችሁ። የምር እናት ዘላለም ብትኖር ደስ ይላል። ግን ደግሞ አይቶ አይሆንም።